በአዲስ አበባ ህንፃዎች ተነቃነቁ። አስፈሪው የፈንታሌ ፍንዳታ በከፍተኛ ጨመረ። በ10 ሺዎች ከአካባቢው እየተነሱ ነው። ዛሬ ሌሊት እጅግ ከፍተኛ የተባለ የመሬት መንቀጥቀጥ ተነስቷል። ህንፃዎችን ነቅንቋል። በርካታ አካባቢዎች የደረሰ አስፈሪና በከፍተኛ ደረጃ የጨመረ የመሬት መንቀጥቀጥ ነው። እንደሚታወቀው ዓለማችን እጅግ አስከፊ የተባሉ የመሬት መንቀጥቀጦችን አስተናግዳለች። በዚህ ምክንያት ሩብ ሚሊየን ዜጎች በደቂቃ ውስጥ ከምድር በታች የቀሩበት አጋጣሚም ነበርም። እነዚህ አስከፊ የመሬት መንቀጥቀጦች በምድራችን ላይ ዳግም እንዳይከሰት የሁሉም ጸሎት ነው። ምክንያቱም እነዚህ የመሬት መንቀጥቀጦች ሱናሚ ያስነሱን፣ ምድርን የገለባበጡ፣ ተራሮችን ያቀለጡ፣ ታላቅ ህንፃዎችን ወደ አመድነት በሰከንዶች ውስጥ የቀየሩ፣ እጅግ አሰቃቂ አደጋን ያስከተሉ የርዕደ መሬት አደጋዎች ናቸው። አሁን በእኛ ሀገርም ተደጋጋሚ የመሬት መንቀጥቀጦች እያጋጠሙ ነው። ለመሆኑ በአፋር ኤርታሌ ላይ ምን ተከሰተ የሚለውን አንስተን ዓለምን የናጡት፣ ምድርን እንደ ገለባ ወደ አየር ላይ የበተኑት የዓለማችን አስከፊ ርዕደ መሬቶችን አንስተን ሌሎችንም አገር ውስጥ የተከሰቱትን አስፈሪ ክስተቶች አካተን ይዘንላችሁ መጥተናል። ውድ የሁሉ ዴሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ እያልን፣ አዲስ የሆናችሁ ደግሞ ቤተሰባችንን subscribe በማድረግ ይወዳጁ እያልን ወደ መረጃው እናሸጋግራችሁ። የመሬት መንቀጥቀጡ እጅግ አስፈሪ ሆኖ መልኩ እየጨመረ ነው። እስከ ዛሬ ከነበረው የመሬት መንቀጥቀጥ በከፍተኛ ሁኔታ ጨምሯል። የአዲስ አበባ ህንፃዎች በዛሬ ሌሊት የመሬት መንቀጥቀጥ ተንቀሳቅሰዋል። ይህ አደገኛ ነው። የዚህ የመሬት መንቀጥቀጥ ጉዳይ እጅግ አሳሳቢ እየሆነ መጥቷል። ሌሊት ላይ በሬክተር ስኬል የተመዘገበው 5.8 ደርሷል። መንግስት አሁን ላይ ከምንም በላይ ከፍተኛ ትኩረት ሊሰጠው ይገባል። ሚዲያውና የሚመለከታቸው አካላት በአደጋ ወቅት ሊወሰዱ ስለሚገባቸው ጥንቃቄ ሊያስተምሩ ይገባል። ለረዥም ሳምንታት እየተከሰተ ስለቆየ ህዝቡ እየተላመደው ይመስላል። ይህ አደገኛ ነው። የአሁኑ ከእስከዛሬው ድረስ ሁሉ ይለያል። በጣም ያስፈራ ነበር ሲሉ ነዋሪዎች እየተናገሩ ነው። በርካቶችን ሌሊት ከእንቅልፍ የቀሰቀሰ ጠንካራ የመሬት መንቀጥቀጥ ትላንት ሌሊት ተከስቷል። ከሌሊቱ 9 ሰዓት ከ52 ላይ ከአቦምሳ 56 ኪሎ ሜትር ርቀት በሬክተር ስኬል 5.8 የሆነ የመሬት መንቀጥቀጥ ተከስቷል። ንዝረቱ አዲስ አበባና ሌሎች ከተሞችም በከፍተኛ ሁኔታ ተሰምቷል። ኢትዮጵያ ከ64 ዓመታት በኋላ ለመጀመሪያ ጊዜ ከፍተኛ የተባለ የመሬት መንቀጥቀጥ ነው ተብሏል። ሌሊት ላይ 9 ሰዓት ከ53 ደቂቃ ላይ የተከሰተው የመሬት መንቀጥቀጥ በደሴ፣ ኮምቦልቻ፣ ደብረ ብርሃን፣ ቡራዩ፣ አዳማ እና አዲስ አበባ ሌሎችም አካባቢዎች ከፍተኛ ንዝረት መሰማቱን ጠቅሰው በንዝረቱ ምክንያት ጠረጴዛ ላይ የነበረ ፎቶ ሳይቀር የወደቀባቸው ነዋሪዎች ገልጸዋል። ንዝረቱ ከ30 ሰከንድ በላይ ነው። ይህ ነገር ብዙ ጥንቃቄ የሚሻው ጉዳይ ነው ብለዋል። አፋር በኢትዮጵያ ውስጥ ዝቅተኛው ቦታ ነው። በኢትዮጵያ ብቻ አይደለም፣ ይልቁንስ በዓለም ላይም ዝቅተኛ ስፍራ አፋር ነው። አፋር ሞቃታማና በረሃማ ከፍተኛ የመሬት መንቀጥቀጥ ያለበት ስፍራ ነው። አሁን ላይ ደግሞ ፈንታሌ ላይ እጅግ ከፍተኛ የእሳት ገሞራ መናጥ አለ። መንቀጥቀጡ አላቆመም፣ እንዲያውም ተባብሶበታል። አፋር ላይ የመሬቱ እንቅስቃሴ ለነዋሪዎች እጅግ አስፈሪ ሆኗል። በተለያየ አካባቢ መሬቱ አሁንም እየተንቀጠቀጠ ነው። አንዳንድ ቦታዎች ላይ የሚንተከተክ ውሃ ፈልቶ እየፈነዳ እያጥለቀለቀም ነው። አንዳንድ ቦታ ላይ ደግሞ ምድሩ አፉን ከፍቶ አስፈሪ ድምፅ እያሰማ ነው። ፈንታሌ ተራራ እሳት እየተፋ ነው። ነዋሪዎቹ የምድሩን ክፍተት ተጠግተው ሲያዳምጡ ከዚህ ቀደም ሰምቶት የማያውቁት አስፈሪ ድምፅ እንደሚሰሙ ተናግረዋል። ሰሞኑን የመሬት መንቀጥቀጥ ሲስተዋልባቸው ከነበሩት አካባቢዎች አንዱ የሆነው ዱለቻ ወረዳ ዶፋን ተራራ ላይ ዛሬ የእሳት ገሞራ ፍንዳታ ተከስቷል። ይህንን ተከትሎም በየአካባቢዎቹ የሚኖሩ ነዋሪዎች ላይ ጉዳት እንዳያደርስ ርብርብ እየተደረገ መሆኑን በአፋር የጋቢ ራሱ ዞን አስተዳዳሪ አብዲ አሊ ተናግረዋል። በዚሁ መሰረት በተቀናጀ ሁኔታ ወደ ጊዜያዊ መጠለያ የማጓጓዝ ስራም እየተሰራ ነው ተብሏል። የመሬት መንቀጥቀጡ አሁንም በተደጋጋሚ መቀጠሉን ጠቅሰው የእሳት ገሞራ ፍንዳታው ዛሬ ተከስቷል፣ ንዝረቱም ከሰሞኑ ከፍ ያለና ጠንካራ ነበር ብለዋል። ኢትዮጵያ በታሪኳ አይታ የማታውቀው የመሬት መንቀጥቀጥ እያስተናገደች ነው። ባለፈው ዓመት ብቻ ከ30 በላይ መሬት መንቀጥቀጦች ተፈጥረዋል። ባለፈው 7 ቀን ውስጥ ደግሞ በቀን እስከ 10 ጊዜ መንቀጥቀጥ ተሰምቷል። ያለፉትን ቀናት ከፍተኛ የመሬት መንቀጥቀጥም እየደረሰ ነው። አዲስ አበባና መሰል ከተሞች ርዕደቱ እየተሰማቸው ነው። የመንቀጥቀጡ እየጨመረ መጥቷል። ይህ ክስተት መደጋገሙ አካባቢውን የበለጠ ከፍተኛ ስጋት ላይ ጥሎታል። በአፋር ክልል ገቢ ራሱ ዞን ተደጋጋሚ የመሬት መንቀጥቀጥ እየደረሰባቸው ባሉ ሁለት ቀበሌዎች የሚኖሩ 4000 ገደማ አባወራዎች የአደጋ እሳት ወዳልሆነ የማዘዋወር ስራ መጀመሩን አንድ የአካባቢ ባለስልጣን ተናግረዋል። አደጋውን ሸሽተው ወደ አዋሽ አርባ ከተማ የገቡ ነዋሪዎችም በአንድ ማዕከል ለማሰባሰብ ምዝገባ እየተካሄደ መሆኑንም ተገልጿል። በክልሉ በድግግሞሽም ሆነ በመጠን ከባለፈው ሳምንት ያለፈ ይበልጥ በበረታው የመሬት መንቀጥቀጥ ይበልጡኑ የተጠቁ ስፍራዎች በገቢ ረሱ ዞን ዱረሳ ወረዳ ስር የሚገኙ የዳሩፋሊ እና ሳገንቶ የተባሉ ቀበሌዎች ናቸው። በቀበሌዎቹም እየደረሰ ያለው የመሬት መንቀጥቀጥን ተከትሎ የእሳተ ገሞራ ፍንዳታና በአካባቢ ቤቶችም አካባቢ ድንገተኛ የውሃ መፍለቅ መከሰቱን የዱለሳ ወረዳ አስተዳዳሪ አቶ አሊ ደስታ ለኢትዮጵያ ኢንሳይደር ተናግረዋል። በአካባቢው ወደፊት ሊደርስ የሚችለው አደጋ ታሳቢ በማድረግ ከትላንት በስቲያ ረቡዕ ታህሳስ 23 2017 ዓ.ም ጀምሮ የሁለቱ ቀበሌ ነዋሪዎች በአቅራቢያው ወደሚገኘው አዋሽ አርባ ከተማ የማጓጓዝ ስራ እየተከናወነ መሆኑም ተገልጿል። የእሳተ ገሞራ ፍንዳታው የቱ ጋር ሊከሰት እንደሚችል ትክክለኛው ቦታው እየታወቀ አይደለም። የመሬት መንቀጥቀጥ አናሳ ወደሆነበት አካባቢ ነው ነዋሪዎችን እያዘዋወርን ያለው ሲሉ ተናግረዋል። ማህበረሰቡ ደህንነቱ ወደ ተረጋገጠበት አካባቢ ከመጣ በኋላ የችግሩን ስፋትና መጠን የሚገመግምና ምን ያህል ማህበረሰብ እርዳታ ይፈልጋል የሚለውን ለመለየት የሚያስችል ቡድን አዋቅረን ዛሬ ጠዋት ወደ አካባቢው ልከናል ብለዋል። ጉዳዩ ቀጣይነት ያለው በመሆኑ በአሁኑ ሰዓት ምን ያህል መጠለያ ጣቢያ ያስፈልጋል የሚለው በውል አልታወቀም ያሉት ኃላፊው ዱለቻ አካባቢ ከሁለት ቀበሌዎች እንዲሁም አዋሽ ፈንታሌ ሳቡሪ አካባቢ በርካታ ሰዎች እየወጡ ነው። ሶስት መጠለያ ጣቢያዎች ያስፈልጋሉ ብዬ አስባለሁ። ትክክለኛ ቁጥሩን የምናውቀው የላክነውን ቡድን መረጃ ይዞ ሲመጣ ነው ብለዋል። አክለውም ችግሩ ሊቀጥልና ሊሰፋ እንደሚችል በሂደት ላይ ያለ ነገር ስለሆነም ተጨማሪ ቀበሌዎች ይፈናቀላሉ ተብሎ ይጠበቃል። እዛ አካባቢ ያሉ ቀበሌዎች ሙሉ በሙሉ የሚፈናቀሉበት ሁኔታ ሊፈጠር ይችላል ነው ያሉትም አቶ አሌ። ዛሬ ወደ ስፍራው ያቀናው ቡድን መረጃውን ሰብስቦ ይመለሳል ያሉ ሲሆን ውጤቱ እንደቀረበ በ72 ሰዓት ውስጥ አስፈላጊውን ድጋፍ እናደርጋለን ብለዋል። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊ የመሬት መንቀጥቀጥ ሳይንስ መምህርና ተመራማሪ አታላይ አየለ ፕሬዚደንቱ ምን አሉ? ዛሬ በአፋር ክልል በዱለቻ ወረዳ በዶፋን ተራራ ላይ የተከሰተው ጭስና እንፋሎትን የሚመስል ነገር እሳተ ገሞራ ሳይሆን በሙቀት አካባቢ ያለውን የውሃ እንፋሎት ወደ ኃይል እየተወረወረ በመውጣቱ የተፈጠረ ክስተት ነው ብለዋል። በተፈጠረው ሁኔታ እሳት አልታየም። ወደፊት አለት ሊረጭ እንደሚችል አመላካች ሊሆን ይችላል ብለዋል። ከመስከረም ወር ጀምሮ በአዋሽ ፈንታሌ አካባቢ በተከሰተው የመሬት መንቀጥቀጥ አዲስ አበባን ጨምሮ በተለያዩ አካባቢዎች ንዝረቱ እየተሰማ ነው። ከሰሞኑ በሬክተር ስኬል ከፍ ያለው የመሬት መንቀጥቀጥ በፈንታሌ ዶፈን አካባቢ ተከስቷል። የመሬት መንቀጥቀጡ በተደጋጋሚ መከሰቱ በአካባቢው እንዲሁም ንዝረቱ የሚሰማባቸው አካባቢዎች ጫና እየፈጠነ ነው። በተለይም በአካባቢው በነበሩ በባህላዊ መንገድ የተሰሩ ቤቶች ላይ ጉዳት አድርሷል። የዚህ የመሬት መንቀጥቀጥ ንዝረት አዲስ አበባን ጨምሮ በተለያዩ ከተሞችም ተሰምቷል። እንደሚታወቀው መሬት የተዋቀረችው በሶስት ንብብሮች ነው። የመሬት ማዕከላዊ ክፍል core ሲባል ሙሉ በሙሉ የቀለጠ አለት ነው። ብዙ ጊዜ እሳተ ገሞራዎችና መንቀጥቀጦች ከዚህ ነው የሚነሱት። ቀጥሎ የሚገኘው mantle ይባላል። በመቀጠል ደግሞ crust ይመጣል። ይህ በአይናችን የምናየው የመሬት ክፍል ነው። Crust እና የ mantle የላይኛው ክፍል tectonic plate የተባለው ድንጋይ የተሰሩ ናቸው። Tectonic plate ኦች ዝግ ባለ መልኩ ሁሌም ይጓዛሉ። በዚህ መካከል ግጭትና መተፋፈግ ይፈጠራል። ይህ ነው የመሬት መንቀጥቀጥ ሆኖ የመሬት ገጽ ላይ ያሉ አካላትን የሚያነቃንቀውና የሚያፈራርሰው። በዓለማችን በየቀኑ በሺዎች የሚቆጠሩ የመሬት መናወጦች ይመዘገባሉ። አብዛኛው ዝቅተኛ የሚባልና በተለየ ቴክኖሎጂ የሚለዩ ናቸው። በጣም ከፍተኛ የሚባሉ ደግሞ ከተሞችን የማፈራረስ አቅም አላቸው። ይህ የመሬት ውስጥ ንቅናቄና መንቀጥቀጥ ጥንካሬ የሚለካበት መሳሪያ Richter scale ይባላል።
ይህ መለኪያ ርዕደ መሬቱ የፈጠረውን magnitude ይመዝናል። ለመሆኑ በዓለም ላይ አስከፊ የተባሉ ርዕደ መሬቶቹ የት የት ነው የተከሰቱት የሚለውን ደግሞ በተወሰነ መንገድ እንመልከተው። በዓለማችን ላይ እስካሁን ድረስ ከተከሰቱ ርዕደ መሬቶች ሁሉ እጅግ አስፈሪውና ዘግናኙ የመሬት መናወጥ ያጋጠመው ቫልዲቪያ ቺሊ በ1960 ዓ.ም ነው። ይህ ርዕደ መሬት ብቻ አይደለም። ተከስቶ ወደ ኋላ መለስ ብሎ ሊያስቡት እንኳን የሚከብድ እጅግ አሰቃቂ የርዕደ መሬት አደጋ እንደሆነ ተመራማሪዎች የሚያነሱት ነው። ይህ አስከፊና ዘግናኝ የመሬት መንቀጥቀጥ በሬክተር ስኬል 9.5 ሲሆን ይህ የተከሰተው በቺሊ ነው። በዚህ አደጋ 5700 ሰዎች በቅጽበት በተነሳው የመሬት መንቀጥቀጥ ተበልተዋል። ለጥቂት ደቂቃዎች ብቻ ቆይታ በነበረው በዚህ ርዕደ መሬት አደጋ ከተማዋ ወድማለችም። ተራራ እንደ ብረት ተሰንጥቀዋል። ትላልቅ የቺሊ ሕንፃዎች አየር ላይ ተነዋል። ከተሞች ጠፍተዋል። የተፈጠረው ሱናሚ በአስፈሪነቱ ብቻ አቻ የሌለሽ የተባለለት ዘግናኝ ሆኗል። በነገራችን ላይ ቺሊ በተደጋጋሚ የመሬት መንቀጥቀጥ የሚያጋጥማት ከተማ በመሆኗ በድጋሚ እንደ አውሮፓውያን አቆጣጠር በ2010 በቺሊ 8.5 ሬክተር ስኬል የተመዘገበ የመሬት መንቀጥቀጥ ያጋጠመ ሲሆን መንቀጥቀጡ ለ3 ደቂቃ ነበር የቆየው። የመሬት መንቀጥቀጡ ከተከሰተበት አንስቶ እስከ 4600 ኪሎ ሜትር ድረስ ንዝረቱ ተሰምቷል። ይህም የብራዚል ከተሞችን ጭምር አንዘፍዝፏል። ሌላኛውና በዓለም ላይ ከማይረሱ አሰቃቂ ርዕደ መሬቶች ውስጥ የሚመደበው ጃፓን ውስጥ ታኳ ከተማ ላይ የተከሰተው የመሬት መንቀጥቀጥ ነው። በጃፓን የዘመናት ታሪክ ውስጥ በጨካኝነቱ የመጀመሪያው አሰቃቂ የተፈጥሮ ቁጣ ነው። በ9 ሬክተር ስኬል የተመዘገበው ይህ የመሬት መንቀጥቀጥ ከፍተኛ የሆነ ሱናሚ በማስነሳት 22,000 ዜጎችን እንደ ቀልድ በደቂቃ ውስጥ ከመሬት በታች ቀብሯል። ምናልባትም ተፈጥሮ በዚህ ልክ በሰው ልጆች ላይ አምፃ እልፎችን እንደዋዛ ትበላለች ተብሎ የጠበቀ አንዳችም ሳይንቲስት አልነበረም። የትኛውም ምድራዊ ኃይል ያላስቆመው ይህ አደጋ ከተማን፣ መንደሮችን በሙሉ በሙሉ አጥፍቷል። ሱናሚው 40 ሜትር ከፍታ የነበረው ሲሆን ሁሉም ነገር ከጥቅም ውጭ አድርጎታል። የጃፓን ሳይንቲስቶች የዓለማችን ዘግናኝ የመሬት መንቀጥቀጥ ሱናሚ በሚል ይታወቃል። ይቺ ዓለም ካስተናገደቻቸው ርዕደ መሬቶች ውስጥ በአሰቃቂነቱ የሚነሳው ሰቬሮ የሩሲያ ደሴቶች ላይ የተፈጠረው የተፈጥሮ አመፅ ነው። በዚህ አደጋ ግማሽ የሚሆኑ የደሴቷ ነዋሪዎች የመሬት መንቀጥቀጥ በተፈጠረ ሱናሚ ከምድር በታች ሆነዋል። ከዚሁ አስከፊ አደጋ ምክንያት የከተማዋ ግማሽ ነዋሪ ሕይወት ጠፍቷል። በሩሲያ ታሪክ እጅግ አስቀያሚና አስፈሪ የመሬት መንቀጥቀጥ ነው ተብሎ የተመዘገበው የሰቬሮ ደሴቶች አደጋ ነው። በህንድ 1950 ቦታው በቲቤትና በህንድ መካከል ሲሆን በመሬት ውስጣዊ ጭነት ምክንያት የተፈጠረ ነበር። ርዕደ መሬቱ ከፍተኛ የሆነ የመሬት መንሸራተት የፈጠረ ሲሆን በህንድ ብቻ 700 መንደሮችን ሙሉ በሙሉ ውጧል። የመሬት መንቀጥቀጡ 8.6 ሬክተር ስኬል የተመዘገበ ሲሆን በአደጋው ወንዞች ተደፍነዋል፣ ግድቦች ተደርምሰዋል፣ መንደሮች ተውጠዋል። በዚህ አደጋ 4800 ሰዎች ሙተዋል። የኢሲያዋ ኢንዶኔዥያ እስካሁን 1781 ጊዜ የመሬት መንቀጥቀጥ ያጋጠማት ሲሆን በመቶ ሺህ የሚቆጠሩ ዜጎቿ ሕይወቷን ቀጥፏል። እንደ ዩኤስ ኒውስ ዘገባ ከሆነ ከኢንዶኔዥያ በመቀጠል ሜክሲኮ 1497 እንዲሁም በሌላ ደግሞ 910 ጊዜ የርዕደ መሬቶች አደጋዎች አጋጥመዋል። ፊሊፒንስ፣ ቺሊ፣ ቱርክና ቻይናም በተደጋጋሚ የርዕደ መሬት አደጋ ከሚመቱ የዓለማችን ሀገራት መካከል ተጠቃሽ ናቸው። በአጠቃላይ ዓለማችን እነዚህንና ሌሎች ያልጠቀስናቸውን እጅግ አስከፊ የመሬት መንቀጥቀጦች አስተናግዳለች። በዚህም እልፎችን እንድትቀብር ተገዳለች። ከተሞች ስልጣኔያቸውን አህዱ ብለው በድጋሚ እንዲጀምሩ ተገደዋል። ተራሮች መሬት ሆነዋል። እሳተ ገሞራና ቅልጥ አለት በብዙ የዓለማችን ክፍል እየተከሰተ ነው። እኛም አገር አሁን በተደጋጋሚ የመሬት መንቀጥቀጦች እያስተናገድን ነው። በዓለም ላይ የተከሰቱ የመሬት መንቀጥቀጦች ታሳቢ ማድረግ የቅድመ ጥንቃቄ ስራዎች መስራት ተገቢ ነው። በተለይም በዚያው በአፋር አካባቢ ያሉና እዛ አካባቢ የሚኖሩ ነዋሪዎች ላይ ብዙ ስራዎች መሰራትን ያስፈልጋል። ከዚህ ቀደም በኢትዮጵያ የተከሰቱ መሬት መንቀጥቀጦች ምልክት ሁነውን ስጋት ካለባቸው ግድቦች ራስን ማራቅና ጥንቃቄ ራስን ከዘግናኝ አደጋ መጠበቅ ያስፈልጋል።
ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚያ በቃን። እናንተን ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።